ሲጀመር እኔ አንቺ ጋር መምጣት ሲጀመር ባለጌ ነች። እንደ ቤተሰቦች ቀርቼ በነበር ይሻለኝ ነበር።
ሂጂ ቀጥይ፣ ውጪ ውጪ ሂጂ።
ናችሁ ዛሬ ወይኔ ላለቅስ ነው።
ልጅ ልኮ ነው ያስመታኝ። ነገ ደግሞ በእኔ ቤተሰብ ሲጀመር ወንድ
እውነት ጀማል የት ሄዶላችሁ ነው ግን እንደዚህ ዩቲዩብን የምትጨማለቁበት? ሁለት ሴቶች አንድ ላይ ሆናችሁ ጭራሽ ደግሞ ዛሬ ምንድን ነው ያለችው? የአጎቱ ልጅ ደበደበችኝ፣ ከገንዘብ ቤትሽ ደበደበችሽ፣ ደግ አደረገች በምላስሽ ና። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም የዋሂቱ ቻናል ተመልካቾች፣ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልን። እንግዲህ ዛሬ ሀዋ መረገጥ አለባት ማለት ነው። ምክንያቱም እነሱም እየተራገጡ መጥተዋል አህያ ማለት ነው። ዝም ስንልሽ የፈራንሽ መሰለሽ? ለምን አታርፊም? አይበቃሽም እንዴ? ይህን ያህል እኮ ወረድሽብን፣ እንዲሁ ሰራሽብን፣ ስሞታ ሁሉ ላክሽልን፣ ሰራንብሽ። እንድንሰድብሽ ነው የምትፈልጊው? ምን አለች? ስሞታ በስሞታ ማለት ነው፣ ብድር በምድር። ጭራሽ በዩቲዩብ እኔ ላንቺ አልቅሼ ሶፊያ ግን ለምንድን ነው ለእኔ ሳታለቅሽ ብላ ሰራች። ዝም አልን። ደግሞ ዛሬ ደግሞ የጀማል ያጎት ልጅ ደበደበችኝ። እህት ናት ወላ ያጎት ልጅ ናት የደበደበችሽ? ደግ አረገች። ምን አለ ከዛ ከተጨማለቀ ፊትሽ ላይ ትንሽ እንኳን ብጨምርልሽ እንዴ በግድ። ኧረ ተው ተው። ደግሞ እኮ ደህና ቤት እንዳለ ሁሉ ካሜራ መታየቱ ያ ቤት ተብሎ አይ እንደው እንድንሰድባችሁ እኮ ነው የምትፈልጉ። ለምን አታርፊም ግን? ለምን አትከበሩም? እንዳማረባችሁ እዛው ካሜራችሁ ከሳላይቱ ላይ ሆናችሁ እየተቀረጻችሁ ያችን ምንጻፏን ብቻ እያሳመራችሁ ያችን እየተቀረጻችሁ ብታቀርቡልን ምን አለበት? ደህና እንትን እንዳላችሁ ጀማል እንደሌለ እርግጠኛ ነኝ። ጀማል የለም አብሯችሁ። አዎ የለም፣ አሁንማ የለም። እንግዲህ ይቺ ለካን ቀረጻ ሁለት ሴት ይዞት ነው ለካን ዩቲዩብን የጀማልን ዩቲዩብ የተጫወቱበት። ቆይ አሁን ጀማል እንዲሁን የበሌለሁበት ጉድ ተሰርቻለሁ ይላል። ተመልካች እኮ እስከሆነ እውነት እየመሰላቸው ነው። ስሩ፣ ችግር የለውም። ግን ሴት ልጅ ስትገላመድ ሁለት ሴቶች ሲደባደቡ ማየት እንዴት ነው የሚያስጠላው? ሲዘጋ ዘጂዎች ስታስጠሉ ደግሞ ስድባችሁ ስትሰዳደቡ ምናምን የዛ ጎረቤት ምናምን እንዴ ለዶላር እየተባለ ራስን መዋረድ፣ ቤተሰብን ማሰደብ። እኛ እኮ አክብረናችሁ ነው እንጂ እስከሆነ ፈልግን እንሰድባችኋለን። ያው ለመስራት ልሰሩ ነው ብለን ነው የተሆናችሁ። ስሩ፣ አዎ ስሩ። ግን አስጠላ ሲበዛ ደግሞ አስጠላ። ኝኝኝኝ አትበይ እንጂ እንደ ክረምት ነቃ በሉ እንጂ እንደ እናንተ ምን ስንት የሚሰራለ እንደ እሙ ሰሚራ ቢያንስ እንኳን እንደኛ ሀሳብ አስተያየት ስጡ እንጂ በትዳራችሁ እያሟረታችሁ በህይወታችሁ በቤተሰቦቻችሁ እያሟረታችሁ የምትመጡ ዩቱበሮች ጤነኛ አይደላችሁ። ሀዋ ግን ትንሽ መመርመር አለብሽ። ምክንያቱም ውለታን በውለታ ዋሉልኝ። የሰው ልጅ ፈልገሽ ነው አደለ ያዘንሽላትኝ፣ ፈልገሽ ልሰሪባት ዩቱብ ልሸቅይባት ፈልገሽ አድርገሽ ሲያበቃ እኔ ጀማል ደብድቦኝ ተደበደብኩ ብዬ ስል ግን ሶፊያ ግን በጣም ነው ያዘንኩብሽ። በጣም ነው ይቺ ደግሞ የምታውቂያት አማርኛ በጣም ነው ያዘንኩባችሁ። በጣም ነው የምታሳዙ። በጣም አዘንኩባችሁ። ማነሽና አንቺ የምናዝንልሽ ለምን ብለን አንቺ እየሰራሽ አንቺ ስትጨነጪ አንቺ ስታማርች እንደው ያርቢ ያርገው ነው የምንል እኛ እኔ ማለት ነው። እውነት ከመናገር ወደ ኋላ አይደለም ማለት ነው። በትዳራችሁ፣ በህይወታችሁ፣ በልጆቻችሁ፣ በባላችሁ የምታማሩቱ ሴቶች ኢንሻአላህ እጥፍ ድርብ እያደረገ ሁሌም ሲገባ የሚረግጣችሁ ይሁን። በቃ ሲወጣ ሲገባ የጎደለ ያልጎደለ፣ ይሄ ሞላ፣ ይሄ ተረፈ፣ ይሄ ፈሰሰ፣ ይሄ ተነሳ የሚል ባል ይስጣችሁ። የሰጣችሁ ደግሞ ጥሩውን ባል መጥፎ እንዲሆን የምትፈልጉ ሴቶች ኢንሻአላህ ያርግላችሁ። አዎ እኔ እንደዚህ ነው የምልህ። በቃ ምክንያቱም የሰው ልጅ ህይወቱ እያማረ ትዳር እያለው ልጅ ወልዶ ሁለት ልጅ ይዞ ትዳር ጎጆ ወጥቶ ጥሩ ኑሮ እየኖረ ጥሩ life ቤት ቁጭ ብለሽ እየበላሽ እየጠጣሽ እንደሌላው ወንድ ውጭ ስሪ ነግጅ እንኳን ሳይልሽ እሱ ወጥቶ ሰርቶ እያመጣ እየበላ ባሌ ደበደበኝ ጀማል ደበደበኝ ስም ያለ ስሙ በእርግጥ በይ ብሎሽ ፈቅዶልሽ ነው እንጂ ባይፈቅድልሽ እንዴ እሱ የሚመጣው መልስ እንሰማለን በሌለውበት እንደሚል እርግጠኛ ነኝ። በሌለውበት ዩቲዩቤን ሩዋንዳ 3 አመት መጀመሪያ ለ24 ሰዓት አሳሰርኩት አለች። ከዛ ደግሞ ለስንት አመት? ለ3 አመት። ሁለት ልጅ ወልደሽ እንዲሁ አሁን አንቺ አሁን የደበደበቻት የተባለችው ደግሞ ለምን አሳሰርሽው? ወንድማችንን የልጆችን አባት ልጆች አባት ይፈልጋሉ እንዴ? እሷ ተቀምጣ ዩቱብ እያማች በዩቱብ ብር ታሳድጋቸዋለች። በቃ እንኳን አሳሰረችው፣ ደግ አረገች። እንኳን ታሰረ፣ እንኳን ደበደባት። እንደኛ አራዳን መስላች እናንተ እኮ አራዳዋ በእናንተ ቤት ሀላስ ሰው በእርግጥ ትክክል ናችሁ።
ሰው እኛ እውነት ተናጋሪዎች ውሸታም ነው የሚያደርጉን። እነሱ ውሸታም ተናጋሪዎች ትክክለኛ መንገድ ነው የሚሄዱት፣ ትክክለኛ እውነት እያስመሰሉ። ይህን ቪዲዮ ደግሜ የጫንኩት ማለት ነው ውሸትሽን በደንብ እንዲረዱሽ ነው። ሜካፕ እየቀባችሁ ተደበደብን፣ የውሸት ሜካፕ እየሰራችሁ ተደበደብን እያላችሁ የምትመጡ ማለት ነው። እኔ እንደ አጋጣሚ ሌላ ቦታ ላይ ሆኜ ነበር ይህንን ያንቺን እንትን የሰራሁት ማለት ነው። በደንብ እንዳንቺ አድርጌ መስራት እችላለሁ። የውሸት ሜካፕ እያደረጋችሁ፣ የውሸት ኩል እየተኳላችሁ፣ የውሸት chapstick እየቀባችሁ ተደበደብን የምትሉ በሀገሩ በሕጉ ድሮም የእናት አባቶቻችን እንደዚህ ሆኑ ባልና ሚስት አይደበደብም አይደለም፣ በአሁኑ በረቀቀው ዘመን የሴት መብት እያላት ማለት ነው። እና እናንተ በራሳችሁ ህይወት ላይ ፈጥራችሁ ኩል ሜካፕ እየሰራችሁ እያሳመራችሁ በደንብ ሜካፕ እየተሰራችሁ የመደብደቢያ በአሁኑ በተነቃበት ሰዓት ግን ግማሹ በጉል ያምናችሁ ይችላል። ማለት አልበገርነት መሸነፍን ስለማይፈልጉ፣ ግማሹ ደግሞ የሚረግጣችሁም ባክሽ ቀይሪ፣ mood ቀይሪ፣ ተበልቶበታል ሊሏችሁ ይችላሉ። ስለዚህ እኔ እናንተ እንደፈለጋችሁ ብታወሩ፣ እንደፈለጋችሁ ህይወታችሁን በህይወታችሁ ላይ እየነገዳችሁ የህይወታችሁ የመጣው ገንዘብ ምን አይነት ጥቅም እንደምታገኙ ባላቅም ያው አለው። በእርግጥ በአሁኑ ኑሮ ውድነት እናቴ ጤፍ 12,000 በገባበት፣ በቆሎ 8,000 ይሆናል። እኔ ምን አውቃለሁ። ስኳር 150 200 በሆነበት ኪሎ፣ ምስር፣ መኮረኒ፣ ፓስታው በጨመረበት ሰዓት ዩቲዩብ ነጻ ነው። የመዳም ቅመም ነጻ ነው የምታየው። Like አትከፍል ዋይፋይን ፏ ብሎ ዋይፋይን ከፍቶ የሚውላለ በቃ እናንተን እኔ እኮ like የሚያደርጉት እኮ ነው ትክክል ስራ ነው። እኔ እኮ like የሚደረገው እኮ ትክክል የሆነውን ነው እንጂ ትክክል ያልሆነውን እንዴት ነው like የሚደረገው? Views ባይሆን ፈልጋችሁና ወዳችሁ ነውና ትክክል ያላደለን like የሚደረግበት ምክንያት ትክክል የተሰራው ደግሞ ተዘሎ ይከዳል ማለት ነው። ይሄ እኮ እኔ እኮ የማይገባኝ ነገር በምን ጉዳይ በምንኛ ቋንቋ እንደምንነግራችሁ ባይገባንም አሁን ላይ እየተደረገ ያለው የውሸት ዓለም ላይ ነው። እኛ ደግሞ ትንንሽ ዩቱበሮች ደግሞ ከመጋለጥ ወደ ኋላ አይደለም። የዋህ ዩቲዩብ ቻናልማ በቃ እውነት ስለምትናገርበት ማንም የሚያምናት የለም። ስለዚህ ወይ dislike ነው የሚደረግላት፣ ሀቅ ተናግራለች፣ ከሀቅ ጎን ናታ። እነሱማ ውሸት እያወሩ ግዴታ ነው እውነቱን ውሸቱን እውነት ብለው ማመን አለባቸው። ትልልቅ ዩቱበሮች እውነት ነው የሚያወሩ፣ ትንንሽ ዩቱበሮች ውሸት ነው። አያችሁ፣ የተቃራኒ ኑሮ ነው መኖር የሚፈልጉና እኛ ግን አስመስለን እንደነሱ አድርገን እንስራው ካልኩ እኔ ወላሂ አወ ያደረገችውን ላርገው ካልኩ ማድረግ እችላለሁ። ተደበደብኩ አለች፣ ቆሰለ ከንፈር ያለች ምን አለች፣ የቆየ ቪዲዮ እያመጡ ሰውን በእርግጥ ሊያማት ይችላል። አሟት በምትወልድበት ሰዓት ምግብ ባለመብላቷ የውስጧ የቆዳ ጨንጓራዋ ሲቃጠል ሳይመቸው አፏ ሊያቃ አንዳንዴ ከንፈራችን ሁላችንም ይቆስላል አይደል? ልክ እንደዛ ነው። ያንን ነው እና እኛን ለመሸወድ ብላችሁ ትዳራችሁን ባታሟርቱበት ስንት ማግባት የሚፈልጉ አሉና ለደበደበችሽም ጀማልም እስር ቤት ሆኖ እጅ ደብድቢያትኝ ብሎ የሁለት ልጅ እናት የሆነችው አንተ ደብድባ ድጋሜ ምን ነው ለምን በ2 ሜትር ሲባጎ ገመድ አንቀሃት ገላትም? መቼም የሰው ልጅ የሚደበደበው ህይወቱ እንዲበላሽ ነው አይደለ? ስለዚህ ቀላል ነገር እኮ ነው። እሷ መላቀቅ ከፈለገ 2 ሜትር ሲባጎ ገመድ በቃ መስቀል ነው፣ አለቀ። እንዲ አንድ እያችሁ እናንተ አራዳ ሁናችሁ የማይሰራበትን ቪዲዮ አትስሩ፣ የማይሞረትበትን አታሟርቱ። እውነት እኔ ቀጥታው ነው ቅጭን ቅጭን ስነግራችሁ እንደዛ ነው መሆን ያለበት። በቃ አማትፈልጋት ትዳር ከማለት ተለያይቶ መኖር ይቻላል። ድብድብ አህያ ይመስል መራገጥ ትርጉም የለውም። አዎ አህያ ይመስል መራገጥ እውነት እኔ ትዳሩ ካላማረ አንድ ወልዶ መለያየት ነው። ሁለት ሶስቱ መድገሙ ትርጉም የለውም። ህይወታችሁን እንምራ ካላችሁ በትንሿ ነገር አለመጨቃጨቅ፣ ለወንድ ልጅ መልስ አለመስጠት። አንቺም እንደዛው ስታፍሽን ስትከፍች እያንዳንድሽ ትገራረፍ ያለሽ ማለት ነው። አረግጭሻለሁ። ለማንኛውም ቤተሰብ ደግሞ እስቲ የተሰማችሁን የሀዋንና like እና share comment አድርጎ ሀሳብ አስተያየት አስቀምጡ። የዛሬ የነበረ ቪዲዮ በዚህ ቋጫለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Share አድርጉ ሁልሽም እያንዳንድሽ ማለት ነው። ሰምተሻል። እስከ መጨረሻው ቪዲዮን ተከታተሉ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወድቅ ከጉድባ።